ሰላም ጤና ይስጥልኝ፣ እንደምን ቆያችሁ ውድ አድማጮቻችን። ትላንት እሁድ 10 ሰዓት የዓለም ክለቦች ዋንጫ አሸናፊው ቼልሲ ከፓላስ ጋር ያደረገው የሊጉ የመጀመሪያ የመክፈቻ ጨዋታ 0-0 በሆነ አቻ ውጤት አጠናቋል። ጨዋታው ምን ይመስል ነበር? በጨዋታው የተመዘገቡ ቁጥራዊ አሃዞች ምን ይመስላሉ? ከጨዋታው በኋላ አሰልጣኝ ኢንዞ ማሬስካ ምን ሀሳብ ሰጡ? የሚሉትን ጉዳዮች እንመለከታለን። እንደተለመደው ቻናሉን subscribe ያላደረጋችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አብራችሁን ቆዩ። እንግዲህ ትላንት በለንደን ደርቢ ልክ በእኛ ሰዓት አቆጣጠር 10 ሰዓት ላይ ቼልሲ ከፓላስ ያደረገው ጨዋታ 0-0 በሆነ አቻ ውጤት አጠናቋል። እኔን ጨምሮ ብዙዎቻችን ቼልሲ ጨዋታውን አሸንፎ ሙሉ 3 ነጥብ ይዞ ይወጣል የሚል ግምት ነበረን። ምክንያቱም ቼልሲ ካለው የተጫዋቾች ስብስብ፣ የተጫዋቾች ጥራት አንጻር ሙሉ 3 ነጥብ ያገኛል የሚል እምነት ነበረን። በእርግጥ ፓላሶችም የሚናቁ ቲሞች አይደሉም። ሁለት ዋንጫዎችን አንስተው ነው የመጡት። ሲቲን በማሸነፍ የኤፍኤ ካፕ ዋንጫ አሸናፊ ሆነዋል። በተጨማሪም በኮሚኒቲ ሺልድ እንግዲህ የፕሪሚየር ሊጉን አሸናፊ ሊቨርፑልን በመርታት ዋንጫውን አንስተዋል። ስለዚህ ከባድ ፉክክር ቼልሲ እንደሚጠብቀውም ገምተን ነበረ። ስለዚህ ያ የተጠበቀው ነገር ነው በጨዋታው ላይ ያየነው። እንግዲህ ጨዋታው ሲጀመር በቅርቡ በመኪና አደጋ ላጣነው ዲያጎ ጆታና ወንድሙ የህሊና ጸሎት በማድረግ ነበር የተጀመረው። ቼልሲ ባለፈው ሳምንት እንደምታስታውሱት ለጆታ ቤተሰቦች ከፍተኛ የተባለ የገንዘብ ሽልማት ማበርከቱ ይታወሳል። ስለዚህ በመላው ዓለም የሚገኙ የኳስ አፍቃሪያን ለቼልሲ ያላቸውን አድናቆት መግለጻቸው ይታወሳል። እና ብሪጅ ሞቅ ያለ የደጋፊ ድባብ ነበረው ጨዋታው ከመጀመሩ በፊትና ጨዋታው ከተጀመረ በኋላ የደጋፊው የብሪጅ የተሰበሰበው ደጋፊ ድጋፉ በጣም አስደናቂ ነበረ። በእርግጥ ቼልሲ አጀማመሩ ቀዝቃዛ ነው ማለት ይቻላል። ከመጀመሪያው አንስቶ የእረፍት ደቂቃ እስኪጠናቀቅ ድረስ ቀዝቃዛ ነበር ማለት ይቻላል። ፓላሶች በተደራጀ ሁኔታ ሲከላከሉ ነበረ። የቼልሲን እያንዳንዱን እንቅስቃሴ ሲቆጣጠሩ ነበረ ያስተዋልነው። ቼልሲ በቋሚነት ይዞ የገባቸው ተጫዋቾች በረኛ ሳንቼዝ፣ በተከላካይ ቦታ ጀምስ፣ አቺያምፒያንግ፣ ቻሎባ፣ ኩኩሬላ በተከላካይ ቦታ ይዟቸው ገብቶ ነበር። ኢንዞ፣ ካይሴዶ፣ ኔቶ፣ ፓልመር፣ ጊተንስ በመሀል ክፍል እንዲጫወቱ ቋሚ ሆነው የገቡ ተጫዋቾች ናቸው። በአጥቂ መስመር ደግሞ ፔድሮ በቋሚነት ተሰልፎ ወደ ሜዳ ገብቶ ነበር። እንግዲህ ጨዋታው እንዳልኳችሁ ቼልሲ የመጀመሪያው 45 ቀዝቀዝ ባለ ሁኔታ ነው ያሳለፈው። በአንጻሩ ደግሞ ፓላሶች በተደራጀ ሁኔታ ሲከላከሉ እንደነበር አስተውለናል። እንግዲህ ፓላሶች በዋነኝነት አንድ ነጥብ ይዞ ለመውጣት ነበር አስበው የገቡት ማለት ይቻላል። ከተሳካም በ counter attack አንድ ጎል አስቆጥረው ጨዋታውን 1-0 እንኳን ቢሆን አሸንፈው ነበረ ለመውጣት የገቡት። ካጨዋወታቸው ይህን መረዳት ይቻላል። ፓላሶች ያሰቡትን አሳክቷል ማለት ይቻላል። አብዛኞቹ የቼልሲ ተጫዋቾች ቀዝቃዛ ሆነው ነው ያመሹት። ለምሳሌ በሌሎች ጨዋታዎች ላይ በጣም shine ሲያደርግ የነበረው ፓልመር በጨዋታው ላይ almost አልነበረም ማለት ይቻላል። 0 ጎል፣ 0 assist፣ 0 shot on target ነበር የነበረው እና ፓልመር በጨዋታው ላይ almost አልነበረም ማለት ይቻላል። ኢንዞ ፈርናንዴዝ የተለመደው አይነት ብቃት ሊያሳየን አልቻለም። የቼልሲ ተከላካይ ክፍል ከአማካዮቹ ጋር ቅንጅት አልነበረውም። አማካዩ ከአጥቂው ጋር እንደዚሁ ቅንጅት አልነበረውም። በአጠቃላይ የመጀመሪያው 45 እንደተገመተው ሳቢ ጨዋታ አልነበረም። ጨዋታው አይማርክም ነበረ። ፓላሶች እንግዲህ ተደራጅቶ ከመከላከል ባሻገር አልፎ አልፎ በ counter attack ኳሶችን እየሄዱ ይሞክሩ ነበረ። ለዚህም በ13ኛው ደቂቃ ላይ እንግዲህ ወርቃማ እድል አግኝተው ኳስ የገባ ኳስ ተሽሮባቸዋል። ኢዜ ነበር ኳሱን በቅጣት ምት ያስቆጠረው። ነገር ግን ካይሴዶ ላይ ቅጣት foul ተሰርቷል ወይም ደግሞ ካይሴዶን ገፍቶታል በሚል ዳኛው VAR አይተው ኳሱን ሽረውታል። ይሄም ለቼልሲ ጥሩ አጋጣሚን ነው የፈጠረው። ምክንያቱም ይሄ ጎል ተቆጥሮ ቢሆን ኖሮ more ፓላሶች የተከላካይ የመከላከል ይዘታቸውን በማጠናከር ቼልሲ ዋጋ ሊያስከፍሉ የሚችሉበት እድል ነበር። የሁለተኛው 45 ጨዋታን ስንመለከት ከመጀመሪያው የአጋማሽ አንጻር ቼልሲ የተሻለ እንቅስቃሴ ያደረገበት ነበር ማለት ይቻላል። በአንጻሩ ደግሞ ክሪስታል ፓላሶች የበለጠ የመከላከል ስትራቴጂያቸውን አጠናክረው ነበረ ይዘው የገቡት። ነገር ግን ቼልሲ የተለየ እንቅስቃሴ ያደረገ ብዬ ማስበው 53ኛው ደቂቃ ላይ አዲሱ ፈራሚ ወጣቱ ባለተሰጥኦ ስቲፋኦ ዊሊያም ከገባ በኋላ ነው። ስቲቫኦ ዊሊያምስ ከገባ ጀምሮ ከፍተኛ እንቅስቃሴ ሲያደርግ ነበረ። ተከላካዮችን ሲያስጨንቅ ነበር። Cross ለማድረግ ይሞክር ነበር። በአንጻሩ በሚገርም ሁኔታ ኳሶች እየደረሱት አልነበረም። አብዛኞቹ ኳሶች በላይ በፔድሮ፣ በኔቶ ፔድሮ በኩል ነበረ ሲለቀቁ የነበሩት። ለስቲቫኦ ዊሊያምስ ኳሶች ቶሎ ቶሎ ሲደርሱት አልነበረም። ቼልሲ ከ53ኛ ደቂቃ ጀምሮ እንግዲህ ተከታታይ ጥቃቶችን ቢያደርግም፣ ከፍተኛ ጫና ፈጥሮ ቢጫወትም ማሸነፍ አልቻለም። የፓላሶችን የተከላካይ ክፍል ሰብሮ ሊገባ አልቻለም። የጨዋታውን ውጤት ለመቀየር አሰልጣኝ ኢንዞ ማሬስካ ቅያሬዎችን አድርገዋል። ጀምስ ወጥቶ ጉስቶ ገብቷል። ኢንዞ ፈርናንዴዝ ወጥቶ ሳንቶስ ገብቷል። ፔድሮ ወጥቶ ዴላፕ ገብቷል። ጊተንስ ተቀይሮ ስቲቫው ገብቷል። ነገር ግን እነዚህ ተጫዋቾች ቢቀየሩም ቼልሲ ትርጉም ያለው ውጤት ማስመዝገብ አልቻለም። እንደውም ሳንቶስ ባለቀ ሰዓት ላይ ጎል ሊሆን የሚችል ኳሷን ደገፍ ቢያደርጋት ጎል ልትሆን የምትችል ኳስ አብክኗል ማለት ይቻላል። ቼልሲ በሜዳው ለምን ፓላስን ማሸነፍ አቃተው፣ ለምን 3 ነጥብ ይዞ አልወጣም የሚለውን ነገር ስመለከት አንድ ሁለት ሶስት ሀሳቦችን መጥቀስ እችላለሁ። አንደኛ የሚመስለኝ የድካም ስሜት ነው። ቼልሲ በክለቦች ዓለም ዋንጫ ተጫዋቾች ብዙ energy አውጥተዋል። የእረፍት ጊዜ አልነበራቸውም እና ያ ነገር ጨዋታው ላይ ተስተውሏል እና ተጫዋቾቹ የመድከም ሁኔታ ይታይባቸው ነበር። ያም የመጣው በቂ እረፍት ስላላገኙ ነው ብዬ ነው የማስበው። ሁለተኛ የኩልዌል አለመኖር ይመስለኛል። ኩልዌል በጣም እጅግ ወሳኝ ተከላካይ ነው። መከላከል ብቻ ሳይሆን ኳስን ከኋላ መስርቶ የተጋጣሚን defense በ break በማድረግ ወሳኝ ስራ የሚሰራ ተጫዋች ነበር። የእሱ ሚና ተክቶ የሚሰራ ሰው ሊገኝ አልቻለም እና የኩልዌል አለመኖር ተከላካይ ክፍሉ ከአማካይ ክፍሉ የሚያደርገው እንትን መገናኘት almost ተሰብሮ ነበር ማለት ይቻላል። ሌላው ሊጠቀስ የሚችለው ያው የፓላሶች በጥቅጥቅ ባለ ሁኔታ መከላከል፣ የተደራጀ መከላከል፣ በጣም systematically ነበረ ሲከላከሉ የነበሩትና በእነዚህ ጉዳዮች ያው ቼልሲ ነጥብ ሊጥል ችሏል ብዬ ገምታለሁ። በአጠቃላይ እንግዲህ በጨዋታው ቼልሲ ተከላካዮች ለአማካዮች ኳስ በ flow ያለው ኳስ አያቀብሉም ነበረ። አማካዮችም ለአጥቂዎች ኳስን ሲያደርሱ አልነበረም እና እነዚህ ጉዳዮች ተደምረው ቼልሲ ነጥብ ሊጥል ችሏል ብዬ አስባለሁ። እንግዲህ የጨዋታው ቁጥራዊ አሃዞችን ስንመለከት በአጠቃላይ ቼልሲ 19 ጊዜ ሙከራ አድርጓል። በአንጻሩ ፓላሶች 11 ጊዜ ነው የሞከሩት። ቼልሲ on target 3 አድርጓል። በአንጻሩ ፓላሶች ከቼልሲ በልጠው አራት on target ነው ያደረጉት። Possession ቼልሲ የበላይነት ነበረው፣ 72% አስመዝግቧል። ፓላሶች 28% ብቻ ነበሩ። Pass በ pass ቼልሲ 565፣ ፓላስ 226፣ almost ቼልሲ በእጥፍ ይበልጣቸው ነበረ። Foul ቼልሲ 10 foul ነው የሰራው። ፓላሶች 12 foul ኦችን ሰርተዋል። ቢጫ ካርድ ቼልሲ ሁለት አይቷል። ጀምስና ኢስቲቫኦ የቢጫ ካርድ ተመልክተዋል። በአንጻሩ ፓላሶች ሶስት ቢጫ ካርዶችን ተመልክተዋል። ኮርና ፍጹም ቼልሲ የበላይነት ነበረው። 11 ኮርናዎችን ቼልሲ አግኝቷል። በአንጻሩ ፓላሶች ሁለት ኮርና ብቻ ነው ያገቡት። Sorry፣ ሁለት ኮርና ብቻ ነበር ያገኙት። ቼልሲ እንግዲህ 11 ኮርናዎችን ቢያገኝም አንዱም ወደ ጎል መቀየር ሳይቻላቸው ቀርቷል። ከጨዋታው በኋላ ኢንዞ ማሬስካ ስለ ጨዋታው ተጠይቀው ነበረ። ምንድን ነው ያሉት? ጨዋታው በጣም ከባድ ጨዋታ ነበር። ጨዋታው ከባድ እንደሚሆን ገምተን ነበር ነው ያሉት። ፓላስ በጣም ትልቅ team ነው። ሁለት ዋንጫዎችን አንስቶ ነው የመጣውና ትልቅ ትልቅ መከላከል፣ ትልቅ ተጋድሎ እንደሚጠብቀን እንደሚገጥመን ጠብቀን ነበረ። ይህም ሊሆን ችሏል እና አቻ በመውጣታችን፣ clean sheet በማስመዝገባችን ደስተኛ ነኝ የሚል ሀሳብ ሰጥተዋል። በተጨማሪም እየተሻሻልን እንመጣለን፣ በማጥቃትም በመከላከልም ላይ አንዳንድ የሚቀሩ ነገሮች አሉ። በቀጣይ ጨዋታዎች እነዛን በመከላከልም በአጥቂም መሀል ላይም ያሉ ክፍተቶችን ሞልተን የተሻለ ተፎካካሪ ሆነን እንቀጥላለን የሚል ሀሳብና አስተያየት ሰጥተዋል። ቼልሲ በቀጣይ አርብ ቀጣይ ጨዋታውን የሚያደርገው አርብ ይሆናል። ከእሱም እንደዛው የለንደን ደርቢ ነው። ከዌስትሃም ጋር ምሽት 4 ሰዓት ላይ በዕለተ አርብ የሚያደርግ ይሆናል። እንግዲህ እንዳስተዋልኩት ብዙ የቼልሲ ደጋፊዎች በውጤቱ ቅር ተሰኝተዋል። ነገር ግን ገና ይሄ ጅማሪ ነው። ከፊት ለፊታችን በርካታ ጨዋታዎች ይቀራሉ እና ቼልሲ አሰልጣኝ ኢንዞ ማሬስካ team ኡን የሚያደራጁት ከሆነና ከዚህ በኋላ አጠንክረው የሚሰሩ ከሆነ የተሻለ ውጤት እናስመዘግባለን ብዬ አስባለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በድጋሚ ቻናሉን like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ስለነበረን ቆይታ እጅግ እጅግ አድርጌ አመሰግናችኋለሁ። መልካም ውሎ።